በቀጣይ የሚፈርሱ ቤቶች እየተለዩ መሆኑን ሰምተናል። ግለሰቦች ስለኖሩበት መብራትና ውሃ ስለከፈሉ ብቻ በህገወጥ መንገድ የተገነቡ ቤቶች አይፈርሱም የሚለው እሳቤ ተቀባይነት የለውም ተብሏል። በአሁኑ ወቅትም አንድ ባለሀብት መሬት ለማግኘት አንድ ቀን ብቻ እንደሚፈጅበትም ለማወቅ ችለናል። በሌላ በኩል ደግሞ መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን ሰምተናል። በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ ዝግጅቱ እየተጠናቀቀ ይገኛል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የሚፈርሱ ቤቶች እየተለዩ መሆኑን ሰምተናል። ግለሰቦች ስለኖሩበት ብቻ በህገወጥ መንገድ የተገነቡ ቤቶች አይፈርሱም የሚለው እሳቤ ተቀባይነት የለውም ተብሏል። በአሁኑ ወቅትም አንድ ባለሀብት መሬት ለማግኘት አንድ ቀን ብቻ እንደሚፈጅበትም ለማወቅ ችለናል። የሸገር ከተማ አስተዳደር ያለፉትን 10 ዓመታት ሲገነቡ የነበሩ ህገወጥ ቤቶች ለቀጣይ የተሻለ ከተማ ለመገንባት ችግር በመሆናቸው ሙሉ በሙሉ መፍረሳቸው ተገቢ ነው ሲል ገልጿል። ውሃ እየከፈልኩ ነበር፣ መብራት ስከፍል ቆይቻለሁ በሚል ምክንያት የሚቆይበት እድል እንደሌለና ለዚህም ምትክ ይሰጠኝ የሚለው ጉዳይ የከተማ አስተዳደሩ በቀጣይ ከሚከተለው የከተማ ግንባታ ጋር አብሮ የሚሄድ አለመሆኑን የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ተናግረዋል። ባደጉት ሀገራት ያሉ ከተሞች እንዴት ነው ያደጉት የሚለውም መመልከት ያስፈልጋል የሚሉት ዶክተር ተሾመ ህጋዊ የሆነ ስርዓት ሲኖርና በህጋዊ መንገድ መሬት ሲወሰድ እንዲሁም ደግሞ በህግ አግባብ ብቻ ግንባታ ሲፈጸም መሆኑን አክለዋል። በመሆኑም ከተማውን ወደፊት መገንባት በሚፈለግበት ሁኔታ ላይ ምንም አይነት ህገወጥ አካሄዶችን እንደማይታገሱ ከንቲባው ገልጸዋል። 2 ዓመታትን ያስቆጠረው የሸገር ከተማ አስተዳደር ከተቋቋመበት ጊዜ ጀምሮ በርካታ የቤት ግንባታዎችን ማከናወኑን የሚገልጹት ከንቲባው በተለይም ለከተማ አስተዳደሩ ሰራተኛና ነዋሪዎች የቤት ግንባታ ማከናወኑን ተናግረዋል። በ2 ቢሊዮን ብርም በ8 የከተማ አስተዳደሩ ክፍለ ከተሞች ላይ የቤት ግንባታ ማከናወናቸውን ጨምረው ገልጸዋል። በሸገር ከተማ አስተዳደር ስር ባሉ አካባቢዎች ቤት ገንብተው ግብር ሲከፍሉና የውሃና የመብራት ሲከፍሉ የኖሩ ዜጎች እጣ ፈንታ ምን ይሆናል ሲሉ የተጠየቁት ከንቲባው መብራት ሲከፍልም ሆነ ውሃ ሲከፍል የቆየ ነዋሪ በህገወጥ መንገድ ይቀጥል ተብሎ አይጠበቅም ሲሉ መልሰዋል። በህገወጥ የቤት ግንባታ ላይ የሚሰማሩ ዜጎች ምንም አይነት ለኢኮኖሚው የሚሰጡት ጠቀሜታ የለም የሚሉት ከንቲባው በተለይም ባለፉት አስርት ዓመታት በዚህ ረገድ ከፍተኛ ችግር መስተዋሉን ተናግረዋል። በሌላ በኩል አስተዳደሩ ከ4000 በላይ ባለሀብቶች ውስጥ ከ1000 በላይ የሚሆኑት ከተፈቀደላቸው መሬት በላይ ይዘው መገኘታቸውን ከንቲባው ገልጸዋል። በከተማ አስተዳደሩ ውስጥ የመሬት ወረራን በተመለከተ ከፍተኛ ስራ መሰራቱን የተናገሩ ሲሆን በዚህ ህገወጥ ድርጊት ላይ ተሳትፈው የሚገኙ ባለሀብቶች ላይ እርምጃ መወሰዱንና መሬቱም ለሌላ ባለሀብት ተላልፎ መሰጠቱን አስታውቀዋል። አሁን ላይ በዘፈቀደ መሬት መቀራመትም ሆነ መውረር በፍጹም አይቻልም ያሉት ከንቲባው አብዛኛው በቴክኖሎጂ ተደግፎ እየተሰራ መሆኑን ተናግረዋል። ውጭ ሀገር የሚገኙትን ጨምሮ በኦንላይን ወይም በበይነ መረብ 500 አመልካቾች መመዝገባቸውንም ጨምረው ገልጸዋል። በተለይም ከዚህ ቀደም ለባለ ሀብቶች መሬት መስጠት ላይ ብልሹ አሰራር ውስጥ ተዘፍቀው የሚገኙ አመራሮችና ሰራተኞች ላይ ተከታታይ እርምጃ መወሰዱን እንዲሁም አሁን ላይ በድንበር የሚፈጠር ግጭት አለመኖሩን ከንቲባው ጨምረው ተናግረዋል። በአሁኑ ወቅትም በሸገር ከተማ አንድ ባለሀብት መሬት ለማግኘት አንድ ቀን ብቻ እንደሚፈጅበት አንስተዋል። ከዚህ ቀደም ባለሀብቱ በዚህ ቦታ ላይ መሬት ይሰጠኝ በማለት ያለ ፕላን በዘፈቀደ መሬት ከመሰጠቱም በላይ ለእርሻ የሚሆኑ ቦታዎች ጭምር በኢንቨስትመንት ስም ተሰጠዋል ሲሉም ገልጸዋል። በመሆኑም ከተማ አስተዳደሩ በ2 ዓመት ውስጥ በሰራው ስራ ያለ አግባብ ከ10 እና 15 ዓመት በላይ መሬት አጥረው የተቀመጡ ባለሀብቶችን መሬት ጭምር የመውረስ ስራ መሰራቱን ተናግረዋል። በሌላ በኩል ደግሞ መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን ሰምተናል። በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ ዝግጅቱ ተጠናቋል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርት አገልግሎትን ለውጭ ባለሀብቶች ክፍት ሊያደርግ መሆኑን አስታውቀዋል። ሚኒስቴሩ የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ይህንን ችግር ለመቀነስ አማራጮችን መመልከት ተገቢ በመሆኑ የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ ማስፈለጉን ገልጿል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ ሀዲስ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራ እንደሚገኝ ገልጸው፣ ሕብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም አዳዲስ አሰራሮች ተዘጋጅተው መቅረባቸውን ተናግረዋል። በዚህም መሰረትም የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግ በዝግጅት ላይ እንደሚገኝም አስታውቀዋል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ የኢንቨስትመንት አማራጮችን በመጠቀም ከኢትዮጵያውያን ጋር በመሆንም ሆነ ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት ይገኛል። የውጭ ባለሀብቶችን ወደ ሀገር ውስጥ ለማስገባት የሚደረገው አሰራር ገና እንዳልጸደቀ የጠቀሱት የትራንስፖርት አገልግሎትና የቁጥጥር ዘርፍ አማካሪው በተለይም ከ45 ወንበር በላይ የሚይዙ ተሽከርካሪዎችን ክፍት ለማድረግ በዝግጅት ላይ እንደሚገኙ ተናግረዋል። በመሆኑም አዋጁ ጸድቆ ወደ ስራ ሲገባ ለህብረተሰቡ ከፍተኛ የሆነ አማራጭን ሊሰጥ የሚችል እንደሚሆን በመጠቆም በዚህ ዙሪያ የውጭ ባለሀብቶችም ይሳተፋሉ ተብሎ እንደሚታሰብ አማካሪው አስታውቀዋል። በሌላ በኩል ደግሞ የኢትዮጵያ ነዳጅ አቅራቢ ድርጅት ጠቅላላ ገቢው በ13 ቢሊዮን ብር ዝቅ ቢልም ትርፉ ግን በአራት እጥፍ ከፍ ማለቱ ታውቋል። ድርጅቱ የ2016 ዓ.ም ኦዲት ሪፖርቱን ይፋ አድርጓል። የኦዲት ሪፖርቱ በድርጅቱ ዋና ስራ አስፈጻሚ አቶ እስመለዓለም ምህረት የጸደቀው ባለፈው ሳምንት ነበር። በዓመቱ የድርጅቱ የነዳጅ ሽያጭ ገቢ አምና ከነበረበት 271 ቢሊዮን ብር ወደ 259 ቢሊዮን ብር ወርዷል። ይሁን እንጂ ድርጅቱ ቅናሹን በተለያዩ መንገዶች በማካካስ ከፍተኛ የትርፍ እድገት ሊያስመዘግብ ችሏል። አንደኛው መንገድ ወጪ መቀነስ ሲሆን በተለይም ከሽያጭ ጋር የተገናኙ ወጪዎችን በማሻሻልና በመቆጣጠር ወጪው ከነበረበት 255 ቢሊዮን ብር ወደ 246 ቢሊዮን ብር በማውረድ ወደ 8 ቢሊዮን ብር ገደማ ሊያድን መቻሉ ታውቋል። ሌላው ማካካሻ መንገድ በተለይ መንግስት የነዳጅ ድጎማን በሂደት በማንሳቱ የመጣ ተጨማሪ ትርፍ ነው። በዚሁም ድርጅቱ ወደ 3 ቢሊዮን ብር ገደማ ሊያተርፍ መቻሉ ታውቋል። በ2015 ዓ.ም ድርጅቱ ለነዳጅ ዋጋ ማረጋጊያ 15 ቢሊዮን ብር የከፈለ ሲሆን ድጎማው በከፊል በመነሳቱ በ2016 ዓ.ም ግን ድርጅቱ 12 ቢሊዮን ብር ብቻ ለነዳጅ ዋጋ ማረጋጊያ ፈንድ ከፍሏል። ድርጅቱ ከሌሎች ምንጮች ያገኛቸው ገቢዎች ተደማምረውና የታክስ ገቢ ተቀንሶ በ2016 ዓ.ም ያስመዘገበው ንጹህ ትርፍ 994 ሚሊዮን ብር የደረሰ ሲሆን ይህም አምና ከነበረበት 236 ሚሊዮን ብር በአራት እጥፍ ከፍ ያለ ሆኗል። በሌላ በኩል የድርጅቱ ጠቅላላ ሀብት አምና ከነበረበት 225 ቢሊዮን ብር በከፍተኛ ቁጥር ቀንሶ ወደ 190 ቢሊዮን ብር ወርዷል። ይህም በተለይ በነዳጅ ዋጋ ማረጋጊያ ፈንዱ ተመላሽ የሚሆንለት ገንዘብ በከፍተኛ ሁኔታ በመቀነሱ እንደሆነም ሪፖርቱ ያሳያል። ፈንዱ በዓለም አቀፍ የነዳጅ ዋጋና በኢትዮጵያ መካከል ያለውን የነዳጅ ዋጋ ልዩነት የማጣጣም ሚና ይወጣል። በሌላ በኩል የድርጅቱ ጥሬ ገንዘብና ገንዘብ ነክ ሀብት አምና ከነበረበት 60 ቢሊዮን ብር ባለፈው ሰኔ 100 ቢሊዮን ብር ደርሷል። ድርጅቱ በ2016 ዓ.ም ያስመዘገበውን ወደ 1 ቢሊዮን ብር የሚጠጋ ንጹህ ትርፍ ለመንግስት ገቢ ድርሻ ወይም state dividend ማስተላለፉንም በሪፖርቱ ተጠቅሷል። በሌላ በኩል ተቋማትን ወደ ገበያው ለማምጣት ስራዎች እየተሰሩ መሆኑን ሰምተናል። ተቋማትን ወደ ሰነደ መዋለ ንዋዮች ገበያ ለማምጣት የአክሲዮን አውጪ ተቋማትን ለግብይት መመዝገብ፣ ደላላዎችን የማሰልጠን፣ የግንዛቤ ማስጨበጫና ሌሎች ተያያዥ ስራዎች እየተሰሩ መሆኑን በኢትዮጵያ የሰነደ መዋለ ንዋዮች ገበያ ገልጿል። በኢትዮጵያ የሰነደ መዋለ ንዋዮች ገበያ ከፍተኛ የተግባቦትና የትብብር ኃላፊ ወንጌል ታመነ እንደገለጹት ስለ ካፒታል ገበያ ምህዳሩና ስለ ሰነደ መዋለ ንዋዮች ገበያ የተለያዩ ግንዛቤ ማስጨበጫ ስራዎች በሰፊው ሲሰሩ ቆይተዋል። ከሰነደ መዋለ ንዋዮች ገበያ መጀመር ጋር ተያይዞ የተለያዩ ስራዎች እየተሰሩ ይገኛሉ። ከነዚህ መካከል የአክሲዮን አውጪ ተቋማትን ለግብይት መመዝገብ ቀዳሚው ተግባር መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።